የሸዋል ኢድ በዓልና ሐረር ከተማ፣ አብዱል ፈታህ ፋውንዴሽንና ያዘጋጀው የምስጋና ፕሮግራም፣ ወረኢሉ ከተማና የደረሰው የመኪና አደጋ፣ በአንድ ትምህርት ቤት የደረሰው ጥቃትና ለሞት የተዳረጉት 60 ሰዎች።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
ሀገራችን ኢትዮጵያ አሁን የገባችበት የሃይማኖት ተኮር አጀንዳ በመፍጠር የእምነት ቤቶችና የሃይማኖት አባቶች ላይ ጥቃት በመፈጸም ንጹሐንን በመግደል አስነዋሪ ድርጊት የሚፈጽሙ ኃላፊነት የጎደላቸው ሰዎች ህብረተሰቡ ጥፋተኞችን ለሕግ እንዲቀርቡ የራሱ ሚና ሊወጣና መንግስትም በሁሉም አቅጣጫ በአግባቡ ክትትል በማድረግ ጥፋተኞችን ለሕግ ማቅረብ ይገባል እንላለን። ይህ የዕለቱ የጀይሉ ቲቪ መልእክት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጀይሉ 45 ተጀምሯል። የተወደዳችሁ ተመልካቾቻችን፣ ጄይሉ 45 ቀደም ሲል ካስተዋወቃችሁ አበይት ጉዳዮች በተጨማሪ በሌሎች መረጃዎች ነው ወደ እናንተ ሰዓቱን ጠብቆ መድረሱን የጀመረው። እናንተ ደግሞ እንደ ሁልጊዜው እኛን ምርጫ አድርጋችሁ ስለምትከታተሉን ከልብ እናመሰግናለን። በቀዳሚነት ወደ ተመለከትነው መረጃችን እናመራለን። በሐረር ከተማ በድምቀት የተከበረው የሸዋል ኢድ በዓል አንድነትና ፍቅርን በሚያጠናክር መልኩ መከበሩ የበዓሉ ተሳታፊዎች ተናግረዋል። መሐመድ ኑራሊ ይህንን ጉዳይ እንደሚከተለው ያቀርበዋል።
በሐረሪ ክልል በድምቀት የተከበረው የሸዋል ኢድ በዓል አንድነትና ፍቅርን በሚያጠናክር መልኩ መከበሩን የበዓሉ ተሳታፊዎች ተናግረዋል። የዘንድሮ የሸዋል ኢድ በዓል ከሐረሪ ብሔረሰብ በተጨማሪ ሁሉም የክልል ብሔር ብሔረሰብን ባሳተፈ መልኩ በድምቀት መከበሩን የጠቆሙ ሲሆን፣ ይህም አንድነትን፣ ሰላምንና አብሮነትን ከማጠናከር አንጻር ጉልህ ሚና እንዳለውም ነዋሪዎቹ ተናግረዋል። በተለይ የዘንድሮ የበዓል አከባበር የሸዋል ኢድን በዩኔስኮ ለማስመዝገብ የሚደረገው ጥረት እንደሚያግዘውም ገልጸው፣ የክልሉ መንግስትም በዓሉ በዓለም ቅርስነት እንዲመዘገብ እያደረገ የሚገኘውን ጥረት አጠናክሮ እንዲቀጥልም ነዋሪዎቹ ጠይቀዋል። በዓሉ እርስ በርስ እንድንተዋወቅና ምቹ ሁኔታዎችን የፈጠረ ከመሆኑም በላይ በተጨማሪም ባህልን ከማሳደግ አንጻር ከፍተኛ አስተዋጽኦ እንደሚያበረክት መናገራቸውን ከክልሉ መንግስት ኮሚኒኬሽን የተገኘው መረጃም አመላክቷል።
አላማና አቡል ሀይተም ወልመሳኪን አብዱልፈታህ ፋውንዴሽን ዓላማውን ደግፈው ድጋፍ ላደረጉ አካላት ልዩ የምስጋናና የኢፍጣር ፕሮግራም በትላንትናው ዕለት አካሂዷል። በዕለቱም የተረጂ ቁጥር እየጨመረ በመሆኑ ዘካ የሚያወጡ ሙስሊሞች በወቅቱና እስኪጠየቁ ሳይጠብቁ ወገኖቻቸውን መታደግ እንዳለባቸው ተገልጿል። ተጨማሪው እንደሚከተለው ይቀርባል።
ምግብን ፈልገው የሚያበሉ ሰዎች አላህ የየውመል ቂያማ ቀን ምግቡ ፈልጓቸው እነሱ ጋር ይመጣል።
አልአማና ሀቡል አይታም ወልመሳኪን አብዱልፈታህ ፋውንዴሽን ዓላማውን ደግፈው ድጋፍ ላደረጉለት አካላት ከኢትዮጵያ ቅዱስ ቁርአን ማህበር ጋር በመተባበር ልዩ የምስጋናና የኢፍጣር ፕሮግራም አካሂዷል። አልአማና የቲሞችና ችግረኞች መርጃ የየቲሞችና የችግረኞች ጉዳይ ባሳሰባቸው ወንድምና እህቶች ተቋቁሞ የተለያዩ ችግሮችን ለመቅረፍ እንዲሁም ደካማ የሆኑ እናቶችን ለማገዝ አህለን ከይሮች በማስተባበር ድጋፍ ለሚሹ ወገኖች መልሶ ለማቋቋም በወቅታዊ፣ በቋሚ እንዲሁም በጊዜያዊ ድጎማ ስራዎች እየሰራ የሚገኝ ተቋም ነው። የፋውንዴሽኑ መስራችና ስራ አስኪያጅ ኡስታዝ አብዱል ፈታህ ሻህ ሙስጦፋ ወላጅ አጥ ህጻናት፣ አቅመ ደካሞችን፣ ህሙማንና ልዩ ድጋፍ የሚሹ ወገኖችን ለረዱ አካላት ምስጋናቸውን አቅርበዋል።
ይህንን ስራ እየሰራን ባለንበት ሰዓት ያያችሁን፣ የሰማችሁን፣ ውስጣችሁ እኛ ጋር ደስ ያላችሁ፣ እየመጣችሁ ከየቲሞች ጋር እንባችሁን ያፈሰሳችሁ፣ ልብስ ያለበሳችሁ፣ በግ ያከፋፈላችሁ፣ ዘካ ራሳችሁ መታችሁ ግንባር ቀደም መታችሁ የሰጣችሁ፣ ለየቲሞች ዊልቸር የገዛችሁ፣ ለአካል ጉዳተኞች እንደዚሁም የተለያዩ መንጃ ፈቃድ እንዲያወጡ ያደረጋችሁ፣ አጠቃላይ በሳምንት አንድ ቀን 10 እንጀራ ይዛ መታ የቲምን አበላለሁ ብላ ምንም አታቋርጥ እናት እነዚህ ሁላ ሰብስበን thank you شكرا ያስፈልጋል በማለት እንዲህ አይነት ፕሮግራም አሰብን።
በተለይ ተረጂ ወገኖችን ከቦታው ድረስ በመገኘት በማልበስና በማብላት፣ አስቤዛ በመስጠትና ቤቶቻቸውን በመጠገን ሁሌም ከልብ ድጋፍ ለሚያደርጉ አካላት ምስጋናቸውን ገልጸው፣ ዛሬን የቲሞችን ያጠጣችሁና ያለበሳችሁ ሁሉ በጎ ምግባራችሁን በአላህ ዘንድ ታገኙታላችሁ ሲሉ ኡስታዝ አብዱል ፈታህ ተናግረዋል።
ምግብን ፈልገው የሚያበሉ ሰዎች አላህ የየውመል ቂያማ ቀን ምግቡ ፈልጓቸው እነሱ ጋር ይመጣል። አላህ ነው ያለው። እህል ፍለጋ እህል በረንዳ አይሄዱም። አትክልት ፍለጋ አትክልት ተራ አይሄዱም። ودانية عليهم ظلالها وذللت قطوفها تذليلا። እነሱ ጋር እየመጣ ብላኝ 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 ብሎ ይበላል። መጠጥም አለ። ጠጥተህ ውሻ ሚልስ ሳይሆን شرابا طهورا ንጹህ መጠጥ፣ ተስኒም፣ ዘንጀቢል፣ عينا فيها تسمى سلسبيلا። ይሄን መጠጥ አላህ የሚያጠጣው የቲሞች እነማን ናቸው ብሎ ፈልጎ ያበላ ሰው።
አሁንም የተረጂዎች ቁጥር እየጨመረ በመሆኑ ዘካ የሚያወጡ ሙስሊሞች በወቅቱና እስኪጠየቁ ሳይጠብቁ ወገኖቻቸውን መታደግ እንዳለባቸው አሳስበዋል።
እንዳለ ይመጣሉ። እጅ የሌላቸው ተፈናቃዮች፣ የቲም የሆኑ የተጎሳቀሉ፣ እኛ እኮ ሰምተን መተናል፣ ኧረ እባካችሁ እኛ የያዝነው የቲም ይሄንን ነው አይደለም፣ center ኣችሁ እዚህ ነው ተብሏል፣ እባካችሁ እርዱን እያለ እኛ ጋር መጥቶ ይንከባልላል። ይሄን የሰማ ሀብታም መተህ ቢሮህ ስር ከእንግዲህ አንሄድም፣ ፈልገህ ዘካህን ፈልገህ ሰደቃህን ምን ላደርግ ነው ብለህ አማክረህ ና፣ አንተና እኛ አንተ ጋር እንመጣ አንተና። ምክንያቱም ዘካህን ጥሩ ቦታ እንጥልልሃለን። በአይንህ ነው የምታየው፣ በአይንህ ነው ደግሞ የቲም የምታለብሰው።
ፋውንዴሽኑ በትላንትናው ዕለት በአዲስ አበባ ባካሄደው ልዩ ዝግጅት የቲሞችን ላገዙና ደካሞችን ለረዱ ወገኖች የምስጋና ሽልማት ተበርክቶላቸዋል። በዝግጅቱም የተለያዩ አስተማሪና አዝናኝ መልእክቶችም በታዳጊዎች ቀርበዋል። የኢትዮጵያ ሀገር በቀል እውቀት በትምህርት ደረጃ ለሁሉም ማህበረሰብ ተደራሽ እንዲሆን ዓላማ ያደረገው የኢትዮጵያ ሀገር አቀፍ እውቀት ማዕከል ተመስርቷል። መሐመድ
የኢትዮጵያ አገር በቀል እውቀት በትምህርት ደረጃ ለሁሉም ማህበረሰብ ተደራሽ እንዲሆን ዓላማ ያደረገ የኢትዮጵያ አገር በቀል እውቀት ማዕከል ተመሰረተ። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በመርሃ ግብሩ ላይ ተገኝተው እንዳሉት፣ ለመጪው ትውልድ ጠቃሚ ልምዶችን ለማስተላለፍ እንዲቻል የኢትዮጵያ ሀገር በቀል እውቀት ማዕከል መመስረቱ ተገቢ ውሳኔና የሚበረታታ ተነሳሽነት ነው ሲሉ ገልጸዋል። ሚኒስትሯ አክለውም እንደ ቻይና፣ ታይላንድ፣ ጃፓን የመሳሰሉት ሀገራት በሳይንስና ምርምር አሁን ለደረሱበት የእድገት ደረጃ መሰረታቸው ሀገር በቀል እውቀት መሆኑንም አመላክተዋል። ሀገር በቀል እውቀቶች እንዳይጠፉ መጠበቅ፣ እውቀትን ለትውልድ በሚገባ በማስተማር ተጠቃሚ ማድረግ፣ የግብረ ገብ ትምህርትን በስፋት ማስተማር፣ ስለ እጽዋት ጥበቃና እንክብካቤ፣ ስለ መድኃኒት እጽዋት፣ ስለ ጥንታዊ ስዕሎች አሳሳል፣ ስለ ቀለማት አቀማመጥና እንዲሁም ስለ ጂኦሎጂ የድንጋይ ጥበብ ማስተማር ሀገራችን የተያያዘችውን የብልጽግና ጎዳና የሰመረ ለማድረግ የሚያግዝ ነው ማለታቸውን ከሴቶችና ማህበራዊ ጉዳይ ሚኒስቴር የተገኘው መረጃም አመላክቷል። በመድረኩ የኢትዮጵያ ብዝሃ ኢንስቲትዩት ኃላፊነትና ተግባር የቀረበ ሲሆን የተለያዩ ታዋቂ ግለሰቦችና ተመራማሪዎች፣ ምሁራንና ባለድርሻ አካላት ተገኝተውበት ሰፋ ያለ ምክክርና ውይይት በማካሄድ የተመሰረተውን የኢትዮጵያ አገር በቀል እውቀት ማበልጸጊያ ማዕከልን ሁሉም በሚችለው አቅሙ በፈቀደ መጠን እንደሚያገለግልም ቃል ገብተዋል።
ከወረሂሉ ከተማ ወደ አዲስ አበባ ሲጓዝ የነበረ የሰሌዳ ቁጥር ኮድ 3 ET 76 088 የሆነ የህዝብ ማመላለሻ አውቶቡስ ተጓዦችን ጭኖ ሲጓዝ ግንቦት 1 2014 ከጠዋት 2 ሰዓት አካባቢ በሰሜን ሸዋ ዞን ሚዳ ወረሞ ወረዳ ወርቄ ቀበሌ ልዩ ስሙ ጨለሚት ከሚባለው ቦታ የመገልበጥ አደጋ ደርሶበታል። በደረሰው አደጋ እስካሁን 8 ከባድ የአካል ጉዳት ደርሶ ለከፍተኛ ሕክምና refer የተባሉ ሲሆን ከ40 ሰው በላይ ቀላል አደጋ ደርሶ በሚዳ ወረሞ የመጀመሪያ ደረጃ ሆስፒታል በሕክምና ላይ ይገኛሉ። የአደጋው መንስኤ ፖሊስ በማጣራት ላይ መሆኑን የሚዳ ወረሞ ወረዳ ፖሊስ ጽሕፈት ቤት መግለጹን ከወረዳ ኮሚኒኬሽን የተገኘው መረጃ ያመላክታል።
የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በግጭት በተጎዳው ሰሜን ኢትዮጵያ የሚገኙ አርሶ አደሮች ከዋናው የዝናብ ወቅት አስቀድሞ ዘርና ማዳበሪያ ሊቀርብላቸው ይገባል ሲል አሳስቧል። መሐመድ ኑራሊ።
ተመድ የሰሜን ኢትዮጵያ አርሶ አደሮች በመኸር ወቅት አስቸኳይ ዘርና ማዳበሪያ እንደሚያስፈልጋቸው ገለጸ። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ በግጭት በተጎዳው ሰሜን ኢትዮጵያ የሚገኙ አርሶ አደሮች ከዋናው የዝናብ ወቅት አስቀድሞ ዘርና ማዳበሪያ ሊቀርብላቸው ይገባል ሲልም አሳስበዋል። የመኸር ወቅት የኢትዮጵያ ዋና የዝናብ ወቅት ለመደገፍ በግጭት በተጎዳው ሰሜን ኢትዮጵያ የሚገኙ አርሶ አደሮች ዘሮችና ማዳበሪያዎችን በአስቸኳይ ሊቀርብላቸው ይገባል ሲልም ኦቻ በወቅታዊ መግለጫው አስታውቋል። የተባበሩት መንግስታት ድርጅት በትግራይ፣ አፋርና አማራ ክልሎች የሚፈለገውን እርዳታ ለማሳደግ ከሁሉም ባለድርሻ አካላት በቅርበት እየሰራ ቢሆንም የሰሜን ኢትዮጵያ አሁናዊ ሁኔታ አሁንም እጅግ አሳሳቢ መሆኑንም ገልጸዋል። የተመድ የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ ዘርና ማዳበሪያ ለአርሶ አደሮች የመኸር ወቅት ሳይደርስ በወቅቱ ካልቀረበ በግጭቱ የተጎዱ ማህበረሰቦች ውስጥ ያለው የምግብ ዋስትና፣ አልሚ ምግብ ዋስትና የበለጠ ተጽዕኖ ይኖረዋል ሲልም አስጠንቅቋል። ከሰኔ እስከ መስከረም ያለው ጊዜ የሚሸፍነው ዋናው የኢትዮጵያ ዝናብ ወቅት ከ85% እስከ 95% የሚሆነው የምግብ ሰብል ለማምረት አስተዋጽኦ እንዳለው የመንግስት መረጃዎችም ያመላክታሉ። ኦቻ ዘርና ማዳበሪያ በአስቸኳይ ማቅረብ ካልተቻለ ግጭት በተከሰተባቸው አካባቢዎች ለ3 ተከታታይ ጊዜ ደካማ የግብርና ወቅት መከሰቱ አይቀሬ ይሆናል ሲል ገልጿል። ይህም በአካባቢው የሚኖሩ ማህበረሰቦች ሕይወትና ኑሮ ከባድ ያደርገዋል ሲልም ኦቻ በመግለጫው አስታውቋል። ለትግራይ ክልል ብቻ 60 ሺህ ሜትሪክ ቶን ማዳበሪያ፣ 50 ሺህ ሜትሪክ ቶን የተሻሻሉ የሰብል ዘሮችና 40 ሺህ ሊትር ጸረ ተባይና 34 ሺህ ሊትር ፈንገስ ኬሚካሎች እንዲሁም ከ12 ሚሊየን ያላነሱ የቤት እንስሳትና ክትባቶችና እንዲሁም መድኃኒቶች፣ ቁሳቁሶች እንደሚያስፈልግም የተመድ የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤትም ገልጿል።
ቀጥለናል ተመልካቾቻችን። በቀጣይነት ወደ ተመለከትነው ጉዳያችን ስናመራ የአማራ ብሔራዊ ንቅናቄ ከድርጅት ሕገ ደንብና አሰራር ውጭ በመሆን አፍራሽ ድርጊቶችና የዲሲፕሊን ጥሰቶች ፈጽመዋል ባላቸው ከፍተኛና መካከለኛ አመራሮች ላይ የእርምት ውሳኔ ማሳለፉ ይታወቃል። ፓርቲው ይህንን የእርምት ውሳኔ ማሳለፉን የሚገልጽ ደብዳቤም በይፋዊ የማህበራዊ ትስስር ገጹ ላይ ማሰራጭቷል። ውሳኔ ካስተላለፈባቸው አመራሮች አንዱ የንቅናቄው ስራ አስፈጻሚ አባል አቶ ክርስቲያን ታደለ ሲሆኑ ፓርቲድ የመጨረሻ ማስጠንቀቂያ እንዲሰጣቸው ውሳኔ አሳልፈዋል። አቶ ክርስቲያን ይህንን የተላለፈው ውሳኔ በተመለከተ በተረጋገጠ የማህበራዊ ትስስር ገጻቸው ላይ አስተያየታቸውን ሰጥተዋል። አቶ ክርስቲያን በአብን የስራ አስፈጻሚ ኮሚቴ ስም የወጣው መግለጫ ያየሁት ዘገይቼ ነው ያሉ ሲሆን ፍሬ ነገሩ ልክ ይሁንም አይሁንም መሰል ውሳኔዎችን ለመወሰን ግን የስራ አስፈጻሚ ኮሚቴው ስልጣን የሌለው መሆኑን ለንቅናቄያችን አባላትና ደጋፊዎች መግለጽ እፈልጋለሁ ብለዋል። አክለው ደግሞ ንቅናቄው የተመሰረተባቸው ህዝባዊና ሀገራዊ ጥያቄዎችን ከግብ እንዲያደርስም ሁላችንም በጎ ሚና እንድንጫወት አደራ ማለት እፈልጋለሁ ሲሉም ገልጸዋል። አብን በማህበራዊ ትስስር ገጹ ዛሬ ይፋ ባደረገው የእርምት ውሳኔ ለአቶ ክርስቲያን ታደለ የመጨረሻ ማስጠንቀቂያ ከመስጠት ባለፈ 10 የመካከለኛ አመራሮችና አባላትን ከድርጅቱ አግዷል። ለሁለት የቋሚ ኮሚቴ አባላት ደግሞ ጥብቅ ማስጠንቀቂያም ሰጥቷል። ተመልካቾቻችን፣ በመከታተል ላይ የምትገኙት ጄይሉ ቲቪ ጄይሉ 45 የመረጃ ሰዓታችን ነው። ካፍታ በኋላ ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። አብራችሁን ቆዩ።